ሰላም የተከበራችሁ አድማጮች፣ እንደምን ቆያችሁ? ለሰዓቱ ብታደምጧቸው ያልኩትን መረጃዎች ይዤላችሁ ቀርቤያለሁ። ዋና ዋናዎቹን በማስቀደም ልጀምር፣ አብራችሁን ቆዩ። የህዳሴው ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃ እንደማትቀበል ለበርካታ የአፍሪካ ሀገራት አስታወቀች። በሌላ መረጃ የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ተጥሎባቸው የነበሩ የአክሱም ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መሰጠቱን ፍርድ ቤቱ ገለጸ። በመጨረሻም የምንመለከተው አድማጮች፣ ከባህር ማዶ የአሜሪካ መንግስት ከ55 ሚሊዮን በላይ የአሜሪካ ቪዛ ያላቸው ሰዎች ወደ አገሪቱ ለመግባት ወይም ለመቆየት የተጠቀሙት ቅድመ ሁኔታዎች ጥሰው ከሆነ በሚል ሰነዶችን እየመረመረ መሆኑን ገለጸ። የተከበራችሁ አድማጮች፣ አጠር አጠር ወዳሉት ዝርዝሮች እናመራለን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል ምልክቷን ከተጫናችሁ የምንለቃቸው አዳዲስ መረጃዎች ይደርሷችኋል። ወደ ዝርዝሩ እናምራ። የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃዎችን እንደማትቀበል ለበርካታ የአፍሪካ ሀገራት ማስታወቋን ገለጸች። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው ውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ይህንን አቋሟን በተለይም ኢትዮጵያ የህዳሴውን ግድብ አስመርቃለሁ ባለችበት ማግስት ያጠናከረች ሲሆን፣ ሚኒስትሩ በናይል ወንዝ ላይ ዓለም አቀፍ ህግን የሚቃረኑ የተናጠል እርምጃዎችን ውድቅ ማድረጋቸውን የግብጽ ሚዲያዎች አጽንኦት ሰጥተውበታል። የውጭ ጉዳይ ሚኒስትሩ ይህንን ያሉት 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪ የጠየቀው የታላቁ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ የኢትዮጵያው ጠቅላይ ሚኒስትር በቅርብ ማስታወቃቸውን ተከትሎ ነው። የውጭ ጉዳይ ሚኒስትሩ በተደጋጋሚ የግብጽ ባለስልጣናት የሚያንጸባርቁትን በመድገም የውሃ ደህንነትን ለግብፃውያን የህልውና ጥያቄ እንደሆነ ገልጸው የጋራ የውሃ ሀብቶችን በተመለከተ ዓለም አቀፍ ህጎችን ማክበር አስፈላጊ መሆኑን አጽንኦት ሰጥተውበታል። ከሰሞኑ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አገራቸው በናይል ያላትን የውሃ ድርሻ እንዲነካ እንደማትፈቅድ ማስጠንቀቃቸው ይታወሳል። ግብጽ በውሃ ደህንነቷ ላይ የተደቀነውን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል ያሉት ፕሬዝዳንቱ ሁኔታው መከታተላችንን እንቀጥላለን፣ ዓለም አቀፍ ህጎችን መሰረት በማድረግ የህዝባችንን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አልሲሲ ማስጠንቀቃቸው የሚታወስ ነው። የውጭ ጉዳይ ሚኒስትሩን በተመሳሳይ ከተለያዩ የአፍሪካ ሚኒስትሮች ጋር ባደረጉት ውይይት ይህንኑ የፕሬዝዳንቱን አቋም ያንጸባረቁ ሲሆን፣ ድንበር ተሻጋሪ በሆኑ ውሃዎችና ተፋሰስ ሀገራት የሚተዳደሩበትን መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባል ብለዋል። የውጭ ጉዳይ ሚኒስትሩ ከሀገራት ጋር ባደረጉት ውይይት የዓለም አቀፍ መርሆች ላይ የተመሰረተ የጋራ ተጠቃሚነትን ለማረጋገጥ የትብብርን አስፈላጊነት አጽንኦት መስጠታቸው ተገልጿል። ወደ ሁለተኛው መረጃ ስናቀና የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ተጥሎባቸው የነበሩ የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መስጠቱ ፍርድ ቤቱ ገለጸ። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ወደ ፍርድ ቤት የወሰደው በአክሱም ከተማ የሚገኙ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይገቡ በዚህ ዓመት መጀመሪያ ክልከላ በመጣላቸው ነበር። ይህንን እገዳ ካደረጉ የአክሱም ትምህርት ቤቶች መካከል አክሱም ቀዳማዊ ሚኒሊክና አሉምናይ ሁለተኛ ደረጃ ትምህርት ቤቶች ይገኙበታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች በእስላማዊ አለባበስ ወደ ትምህርት ገበታቸው እንዲመለሱ የተላለፈውን የፍርድ ቤት ውሳኔ ተፈጻሚነት እንዲረጋገጥ ጠይቋል። ከህዳር ወር ጀምሮ ትምህርታቸውን በማቋረጥ ሀገር አቀፍና ክልል አቀፍ ፈተናዎች ያመለጧቸው የአክሱም ከተማ ሴት ሙስሊም ተማሪዎች በበኩላቸው ያለፋቸው ትምህርት እንዲካካስላቸው ጠይቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፍትሐ ብሔር ችሎት ይህንን ውሳኔ ያስተላለፈው ሐሙስ ነሐሴ 15 2016 በዋለው ችሎት እንደሆነ የፍርድ ቤቱ የኮሚኒኬሽን ዳይሬክተር አቶ አለማየሁ እሸቴ ለቢቢሲ ተናግረዋል። በመጨረሻም አድማጮች፣ የአሜሪካ መንግስት ከ55 ሚሊዮን በላይ የአሜሪካ ቪዛ ያላቸው ሰዎች ወደ አገሪቱ ለመግባት ወይም ለመቆየት የተጠቀሙበት ቅድመ ሁኔታ ጥሰው ከሆነ በሚል ሰነዶችን እየመረመረ መሆኑን ገለጸ። የአሜሪካ ቪዛ ያገኙ ሰዎች ቀጣይነት ያለው የማጣራት ስራ እንደሚካሄድባቸው የአገሪቱ የውጭ ጉዳይ መስሪያ ቤት ቃል አቀባይ ለአሶሺየትድ ፕሬስ ዜና ወኪል ተናግረዋል። ባለስልጣኑ እንዳሉት ከተፈቀደው ጊዜ በላይ መቆየት፣ የወንጀል ድርጊትን፣ የህዝብ ደህንነትን አደጋ ላይ የመጣል ስጋት፣ በማንኛውም አይነት የሽብር ተግባር ውስጥ መገኘት ወይም ለአሸባሪ ድርጅቶች ድጋፍ መስጠት የሚጠቁሙ ምልክቶች ካለ ቪዛው ይሰረዛል ብለዋል። ፕሬዚዳንት ዶናልድ ትራምፕ የጸረ ስደተኝነት አቋማቸውን የሁለተኛ ዙር የስልጣን ዘመናቸው ዋነኛ አጀንዳ በማድረግ እስካሁን ህገወጥ ያሏቸው ስደተኞችን በጅምላ ማባረር፣ በሀገራት ላይ የጉዞ እገዳ መጣል ከ6000 በላይ የሚደርሱ ተማሪዎችን ቪዛ የመሰረዝ እርምጃ ወስደዋል። ወደ አሜሪካ በሚመጡ ተማሪዎችና ጎብኚዎች ላይም ለሀገሪቱ ዜጎች፣ ባህል፣ መንግስት ተቋማት ወይም ዩናይትድ ስቴትስ በተመሰረተችበት መርሆች ላይ የጥላቻ ምልክቶች የሚመረምሩ ባለስልጣናት በቪዛ ጠያቂዎች የማህበራዊ ሚዲያ ገጾች ላይ ማጣራት ያካሂዳል። የተከበራችሁ አድማጮች፣ ለሰዓቱ ብታደምጧቸው ብዬ ይዤላችሁ የቀረብኩት እነኝን ይመስሉ ነበር። ስላዳመጣችሁኝ እያመሰገንኩ ዳግም እስከምንገናኝ በያላችሁበት የዓለም ዳር በሰላም ቆዩ።